በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። በምሕረት በጸጋው በቸርነቱ ለደገፈን፣ ጊዜ ለሰጠን፣ እድል ለሰጠን፣ ለተጠነቀቀልን፣ ለራራልን፣ ላገዘን፣ ለሰበሰበን ለአምላካችን ክብር ይሁን። በሕያው እግዚአብሔር ፊት እንጸልያለን። አብረውኝ ካሉ ወንድሞች ጋራ በጋራ በመሆን ጉባኤ ሁሉ ይጸልያል። ዛሬ እግዚአብሔርን ባሳለፍናቸው ዓመታት በአገልግሎታችንም ሆነ በሕይወታችን ስላደረገልን ነገር የምናመሰግንበት፣ አሁንም የተሸከምነውን የወንጌል አደራና አብያተ ክርስቲያናትን ሁሉ በምልጃ በእግዚአብሔር ፊት የምናቀርብበት፣ ደግሞ ወንጌል ለሚያስፈልገው በጨለማው ስልጣን ስር ለሚኖረው ወገናችን የእግዚአብሔር ብርሃን በክርስቶስ ኢየሱስ እንዲበዛላቸው የምንማልድበት፣ ከምንም በላይ በጸሎት በእግዚአብሔር ፊት የምንሆንበት ጊዜ ነው። መንፈሳውያን ነን። ሐዋርያው ቅዱስ ጳውሎስ ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን ብርቱና ኃይለኛ ነው። በእግዚአብሔር እውነት ላይ ከፍ ያለውን የሰውን ሐሳብ እናፈርሳለን። መታዘዛችን በተፈጸመ ጊዜ አለመታዘዝን ልንበቀል ተዘጋጅተናል እንዳለ፣ አመፃን በጽድቅ የምንቃወምበት፣ በመታዘዝ አለመታዘዝን የምንቃወምበት፣ መንፈሳዊ በሆነ ማስተዋል የረከሱ መናፍስትን እግዚአብሔር ከትውልዱ ትከሻ እንዲያንከባልል የምንጸልይበት ጊዜ ነው። የፕሮግራም መክፈቻ ብቻ አይደለም። ጸሎት ለየትኛውም አገልግሎታችን ያው መክፈቻ እንደሆነ ይታወቃል፣ ግን ብቻ አይደለም። ፕሮግራሙን ለመክፈት በጸሎት እንድንከፍተው ብቻ አይደለም። በእውነት በእግዚአብሔር ፊት ይሄን እድል ለሰጠን ለአምላካችን እንዲህ ባለ ሁኔታ ከተሰበሰብን፣ ብዙዎቻችን የወንጌል እውነት ገብቶን፣ እግዚአብሔር ልባችንን ከፍቶት፣ እግዚአብሔር ምሕረቱን አብዝቶልን በዚህ እንደተገኘን የምናምን ይመስለኛል። ስለዚህ እንቃትታለን፣ እንማልዳለን፣ ለምድራችን እንጸልያለን። ደግሞ እግዚአብሔር ይሰማናል። ኤልያስ ጸለየ፣ ሰማያትን ዘጋ። ደግሞም ጸለየ፣ ሰማያት ተከፈቱ፣ ዝናማትም ዘነሙ ካለ በኋላ ኤልያስ እንደኛው ሰው ነበር ይላል። እንደኛው ሰው ከሆኑት ጋር እግዚአብሔር ሰርቷል። እግዚአብሔር ብዙዎችን ለመቤዠት ኮሚቴ ሲያዋቅር፣ ሰራዊት ሲያደራጅ አናየውም። ክንዱን ታምኖ የሚወጣ እግዚአብሔር ከሙሴ ጋር ወጥቶ ምን ያህሎችን ከግብፅ እንዳወጣ እናውቃለን። ከኤልያስ ጋር ወጥቶ የበኣል ካህናትን እንዳሳፈረም እናውቃለን። እነዛን ጥቂት ደቀ መዛሙርት ለምድር ጨው እንዳደረገ እናምናለን። እኛ ትንሽ አይደለንም። ካመንን እኛ ትንሽ አይደለንም። እግዚአብሔር የምድራችንን አዳፋ ታሪክ የሚለውጥበት ጨው ያደርገናል። የምድራችንን ጨለማ የሚገፍበት ብርሃን ያደርገናል። የምናመልከው አሸናፊውን ነው። ሞትን ድል የነሳውን ነው። በእምነት ነው የምንጸልየው። አምነን ነው የምንጸልየው። እግዚአብሔር በእውነት በእውነት ለብዙ ነገራችን መልስ እንዲሆን አምነን ነው የምንጸልየው። ስለዚህ በእምነት እንጸልያለን። የጸሎት ጊዜ ነው። ከተለመደው ጥቂት ጊዜ እንወስዳለን፣ እንማልዳለን። ይሄ የመርሃ ግብራችን አብይ ክፍል ነው። ስለዚህ ለጸሎት መንፈሳችንን እናዘጋጃለን። መቆም የምንችል አቅሙን እግዚአብሔር የሰጠን ቆመን እንጸልያለን። ደግሞ አቅመ ደካማ የሆነ ሰው ካለ፣ የታመመም ሌላም ሰው ካለ ቁጭ ማለትም መንበርከክም ይችላል። በሕያው እግዚአብሔር ፊት እንሆናለን። ጸጋና ሰላም በክርስቶስ ይብዛላችሁ። በሚወደን በአምላካችን ፊት ልንሆን ነው፣ ልንጸልይ ነው፣ ወደ እግዚአብሔር ልንናገር ነው፣ የልባችንን ልናፈስ ነው። በዚህ ሕሊናና መንፈስ ለጸሎት ራሳችንን እናዘጋጃለን። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋም የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሥራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና፣ እነሆ አይሁድ ሳይሆኑ አይሁድ ነን የሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩህ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ በቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱን ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የዮሐንስ ራእይ ምዕራፍ 3 ከቁጥር 7 እስከ 13። ቃሉን ለእኛ ብለን እንሰማለን። ረድኤታችንን አምላካችንን እግዚአብሔርን እንባርካለን፣ እናመሰግናለን። የክብር አምላክ፣ የመጽናናት ሁሉ ባለቤት፣ የጸጋ ሁሉ ባለቤት፣ የነፍሳችን ጠባቂና እረኛ፣ ታዳጊያችን የእስራኤል ቅዱስ መድኃኒታችን ሆይ እናከብረሃለን፣ እናመሰግንህም አለን። ምሕረትህን ስላበዛህልን፣ መልካምነትህ ስለደገፈን፣ ፍቅርህ የልባችን ረፍት ስለሆነ፣ በመጣንበት መንገድ ሁሉ ስላልተለየህን፣ ስለረዳህን፣ ስላገዝከን፣ ስራ የሞላበት የአገልግሎት በር ስለከፈትክልን፣ ምንም ተቃዋሚዎች ቢበዙም ማንም እንዳይዘጋው አንተ የምትከፍተውን የሚዘጋ የሌለ፣ የዘጋኸውንም የሚከፍት የሌለ፣ የዳዊት መክፈቻ ያለህ የናዝሬቱ ኢየሱስ ስለረዳህን እናመሰግንሃለን፣ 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 እናመሰግንሃለን። አቤቱ እናመሰግንሃለን። ምሕረትህ በክርስቶስ ስለበዛልን እናመሰግንሃለን። ከክፉ ሁሉ ስላዳንከን እናመሰግንሃለን። ለአገልግሎትህ ሾመህ ታማኝ አድርገህ ስለቆጠርከን፣ ኃይል የሰጠኸንን፣ የረዳኸንን፣ የደገፍከንን፣ ያኖርከንን አንተን እንባርካለን። በደላችንን ይቅር ያልክ፣ መተላለፋችንን የተውክልን፣ የራራህልን፣ የተሸከምከን ጌታ እናመሰግንሃለን። እስከ ዛሬ ድረስ ይዘኸናል ጌታ ሆይ፣ ከክፉ ሁሉ ሸሽገህ ይዘኸናል፣ ላትተው ይዘኸናል። በማይፈለቀቀው መዳፍህ በማይዝለው ክንድህ ይዘኸናል። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም ያልክ አንተ አምላካችንና አባታችን እንደ ቃልህ ይዘኸናል። ክብርና ምስጋና ላንተ ይሁን። እናመሰግንሃለን። ከፍ ከፍ እናደርግሃለን። ምስጋና ይድረስህ ልዑል አምላክ፣ ምስጋና ይድረስህ። በሰማያት ያለኸው ምስጋና ይድረስህ። የነፍሳችን ጠባቂና እረኛ ምስጋና ይድረስህ። ታዳጊያችን ምስጋና ይድረስህ። ይሄ ጉባኤ አንተን ይቀድሳል፣ አንተን ያወድሳል፣ አንተን ያከብራል። ምስጋና ይድረስህ። ራርተህልናል ጌታ ሆይ፣ ደሞ እንደራራህልን እንድናውቅ ዓይኖቻችንን ከፍተሃል ጌታ ሆይ። የቃልህን ደጆች ከፍተህልናል ጌታ ሆይ። የቃልህንም ፍቺ አብርተህልናል ጌታ ሆይ። እናመሰግንሃለን። ርኅራኄህን አየን፣ ፍቅርህን አየን፣ ማዳንህን አየን፣ በጎነትህን አየን፣ ጥበቃህን አየን። ሃሌሉያ። በሰማያት የምትኖር አምላካችን የሆንክ፣ ታዳጊያችን የሆንክ፣ ረድኤታችን የሆንክ ምስጋና ይድረስህ። በመጣንበት መንገድ ሁሉ የቻልከን፣ ቀድመህ ያስከተልከን፣ በሕያው መንፈስህ ያቀናህልን፣ የቃልህን ደጅ የከፈትክልን፣ መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችንን የከፈትክልን ጌታ ክብር ላንተ ይሁን። እናመሰግንሃለን። ዓይኖቻችን ሲከፈቱ አንተ ብቻ እውነተኛ መድኃኒት እንደሆንክ አስተዋልን። ዓይኖቻችን ሲከፈቱ ካንተ ጋር የሚተካከል እንዳንተም የሚሆን የሚቀድምህም የሚከተልህም እንደሌለ ተረዳን። ብቻህን በተስፋ እንደምታሳድርም አወቅን። ብቻህን አዳኝ እንደሆንክም አወቅን። ማንም ደጋፊ ሳይኖርህ ዓለማትን የፈጠርክ የኛ ጌታ፣ ደግሞም ብቻህን ካንተ የተነሳ ባንተ ደግሞ ደህንነት ለሰው ሁሉ እንደሆነ ገባን። ጌታ ሆይ ይህንን አበራህልን፣ ይህንን አሳየህን። ምስጋና ይድረስህ። ክብር ለታላቅነትህ ይሁን። ክብር ለታላቅነትህ ይሁን። አምልኮ ላንተ ይሁን። ውዳሴ ላንተ ይሁን። ቅዳሴ ላንተ ይሁን። እግዚአብሔር ሆይ የዚህ ጉባኤ አጀንዳ አንተ ነህ። ሌላ ርዕስ የለንም። ጌታ ሆይ አንተ ነህ ርዕሳችን፣ አንተ ነህ አጀንዳችን። አንተን እናያለን በእምነት፣ አንተን እናመሰግናለን በደስታ፣ ቃልህን እንሰማለን በፍቅር። አንተን ብቻ እናያለን፣ አንተን ብቻ እናስባለን። ስለ አንተ እናወራለን፣ ስለ አንተ እንናገራለን፣ ስለ አንተም እንጫወታለን። አንተ ደስታችን ነህ። ክብር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ምስጋና ይድረስህ። ረድኤታችን ክብር ላንተ ይሁን። እስኪ ሁላችንም በለሆሳስ አጠገባችን ያለውን ሰው ሳንረብሽ የልባችንን በእግዚአብሔር ፊት እናፈሳለን። እግዚአብሔርን እናመስግነው። አመስግኑት እግዚአብሔርን። ቸር የሆነውን ጌታ እናመሰግናለን። ከሁሉ በላይ የሆነውን ልዑል እናመሰግናለን። የክብር የሆነውን፣ አሸናፊ የሆነውን፣ ክንደ ብርቱ የሆነውን እግዚአብሔርን እናመሰግናለን። የምናመልከው ሰማይና ምድርን የፈጠረውን ነው። ልዑል የሆነውን ነው። አምሳያ የሌለውን የከበረውን ነው የምናመልከው። እናመሰግነዋለን። ዓለማት ሳይፈጠሩ ነበረ። ምድር በውሃ ላይ ሳትጸና ነበረ። ሰማያት እና በሰማያት ላይ ያሉ ታላላቅና ታናናሽ ብርሃናት ሳይኖሩ ነበረ። አሉ የተባሉት ሁሉ ሳይኖሩ ሳይፈጠሩ፣ ምድር መሰረቶቿም ሳይጸኑ እግዚአብሔር ነበረ። ለሕልውናው ሰማይና ምድር አላስፈለገውም። እግዚአብሔር ብቻውን ከዘላለም እስከ ዘላለም ንጉሥ ነው። አንጋሽ አያስፈልገውም፣ አክባሪ አያስፈልገውም። በባህሪው ከባህሪው ክቡር ነው። የከበረውን ጌታ ከፍ ከፍ እናደርጋለን፣ እናመሰግናለን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ ተጽፏል። እስትንፋስ ያላችሁ፣ እግዚአብሔር እድል የሰጣችሁ፣ ያቆማችሁ ሁሉ እግዚአብሔርን አመስግኑ። እንኳን በስሙ ተሰብስበን፣ እንኳን የእርሱ ሆነን፣ እንኳን በደሙ ተዋጅተን ለእንስሳ፣ ለአራዊት፣ ለአዕዋፋት፣ ለዓሦች እንኳ በሚያደርገው መግቦት መጠን በሕይወት መኖሩ እንኳ የምስጋና ርዕስ ይሆናል። እኛ ከዛ ያለፈ ምክንያት አለን። አክብሮናል እግዚአብሔር፣ አልቆ ፈጥሮናል እግዚአብሔር። እንስሶች አይደለንም፣ አራዊት አይደለንም፣ አዕዋፋት ከሆኑቱ አይደለንም፣ ከዓሦች መሃል አይደለንም። እኛ ሰዎች ነን። እግዚአብሔር በአምሳሉ የፈጠረን የከበርን ነን። ያከበረንን ጌታ እናከብረዋለን። ደግሞ በኃጢአት ስንዋረድ እኛን ፍለጋ የመጣውን፣ ወዳለንበት አዘቅት በምሕረት በፍቅር የወረደውን፣ ከእግዚአብሔር ጋር መተካከልን እንደመነጠቅ ሳይቆጥር የባሪያን መልክ ይዞ በምስሉም እንደ ሰው ተገኝቶ ለመስቀል ላይ ሞት እንኳ ታዞ የአባቱን ፈቃድ አድርጎ ያዳነንን ጌታ እናከብራለን። በእግዚአብሔር የምትወደዱ እግዚአብሔርን አመስግኑት። ከጨለማው ስልጣን ያመለጣችሁ እግዚአብሔርን አመስግኑት። የደሙ ኃይል በደል ኃጢአታችሁን እንዳንከባለለላችሁ የምትረዱ እግዚአብሔርን አመስግኑት።
በሕይወት መጽሐፍ የተጻፋችሁ ይሄንን የምታስተውሉ እግዚአብሔርን አመስግኑት። እግዚአብሔር ማስተዋል የሰጣችሁ፣ መዳንም በሌላ በማንም እንደሌለ፣ እንድንበት ዘንድ የተሰጠን ስም የኢየሱስ ክርስቶስ ስም መሆኑን የበራላችሁ የገባችሁ እግዚአብሔርን አመስግኑት። የእግዚአብሔር ቃል ስልጣን ያለው መሆኑን የምታምኑ፣ ከቃሉ ጋር የተስማማችሁ፣ ቃሉን የምትሰሙ፣ ቃሉን የምትወዱ፣ ቃሉ ሲነገር ደስ የሚላችሁ፣ ከእግዚአብሔር ጋር የተስማማችሁ እግዚአብሔርን አመስግኑት። የሚቀጥለው ሕይወት የምትመጣዋን መንግስት ተስፋ የምታደርጉ፣ ብሩኩ ተስፋችን የናዝሬቱ ኢየሱስን የምትጠብቁ እግዚአብሔርን አመስግኑት። ለሕይወት ያውም ለማይጠፋ ሕይወት፣ ለርስት ያውም ለማያልፍ ርስት እንደ ምሕረቱ መጠን ዳግመኛ እንደወለዳችሁ የምታምኑ እግዚአብሔርን አመስግኑት። የናፈቀ የተጠማ ቢኖር ና ይበል ተብሎ እንደተጻፈ ማራናታ ማለት የምትችሉ፣ የኢየሱስ ክርስቶስን ተመልሶ መምጣት ተስፋ የምታደርጉ እግዚአብሔርን አመስግኑት። ጌታ ኢየሱስ ተመልሶ ይመጣል። ብሩኩ ተስፋችን ተመልሶ ይመጣል። ሕይወታችን ተመልሶ ይመጣል። ትንሣኤያችን ተመልሶ ይመጣል። ክብራችን ተመልሶ ይመጣል። ጌትነት፣ ኃይል፣ ስልጣን ሁሉ ተጠቅሎ ለእርሱ ይሆናል። ይሄ ተስፋችን ነው። እግዚአብሔርን እናከብረዋለን። ከጌታ ጋር በዚህ ትልቅ እውነት ስለተስማማን፣ የእግዚአብሔር ምሕረት እንዲህ ስለገባን እግዚአብሔርን እናመሰግነዋለን። ምስጋና ይድረስ አምላካችን። ክብር ለታላቅነት ይሁን አምላካችን። ለወደድከን፣ በደምህ ላጠብከን፣ ለአባትህ መንግሥት ካህናትም ላደረግከን ላንተ ክብር ይሁን ጌታችን ሆይ። ተዋርደህ ላከበርከን፣ እርቃንህን ተቸንክረህ ሞገስ ክብር ለሆንከን፣ የእሾህ አክሊል ተደፍቶብህ የክብር አክሊል ያጎናጸፍከን፣ ክብራችን፣ ኃይላችን፣ ደስታችን፣ ትንሣኤና ሕይወት የሆንክልን ጌታ ክብር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ምስጋና ይድረስህ። የሰራዊት ጌታ እግዚአብሔር፣ የነፍሳችን ጠባቂና እረኛ ልዑል አምላክ ክብር ላንተ ይሁን፣ ምስጋና ይድረስህ። አንተን ልናመሰግን የተሰበሰብነው ርዕሳችን ነህ አንተ። አንተ ነህ፣ አንተ ትወደሳለህ፣ አንተ ትመሰገናለህ። ክብርህ ይነገራል፣ ይዘምራል። አንተን ብቻ እናስባለን። ክብርና ምስጋና ለአንተ ይሁን። እናመሰግንሃለን ጌታችን፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ይሄ ጉባኤ ያመሰግንሃል። የረዳሃቸው ያመሰግኑሃል። ከጨለማ ያዳንካቸው ያመሰግኑሃል። ብርሃን የሆንክላቸው ያመሰግኑሃል። ሸክማቸውን ያንከባለልክላቸው ያመሰግኑሃል። ሕይወት የሰጠሃቸው ያመሰግኑሃል። ከብዙ የተደበላለቀ ነገር ያዳንካቸው ያመሰግኑሃል። ከመንከራተት ያተረፍካቸው ያመሰግኑሃል። ከመቅበዝበዝ ያዳንካቸው ያመሰግኑሃል። መድኃኒት አንተ መሆንህን የተረዱ ያመሰግኑሃል። ምስጋና ለአንተ ይሁን ጌታ ሆይ። ምስጋና ይድረስህ፣ ክብር ይሁንልህ፣ ውዳሴ ይድረስህ። እግዚአብሔር ሆይ አንተን እናመሰግንሃለን። የክብር አምላክ፣ የአሮጊቶችን ጨዋታ ከሚመስል ከንቱ ነገር ያተረፍከን ጌታ፣ ቃልህን አልቀህ፣ ምክርህን አልቀህ፣ እውነትህን አልቀህ ብርሃን ሆነህ ወደ ሕይወታችን የመጣህ ጌታ ክብር ለታላቅነት ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ላንተ ይሁን።
ይሄ ሁሉ ያንተ ነው ጌታ ሆይ፣ ደምህ ያተረፈው፣ መከራ ያተረፈው፣ እነዚህ ሁሉ ያንተ ናቸው። በደምህ ያመለጡ እነዚህ ሁሉ ያንተ ናቸው። በስምህ ያመኑ እነዚህ ያንተ ናቸው። ክብር ላንተ ይሁን ጌታ ሆይ። አስቀድሞ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ተብሎ እንደተጻፈ የነፍሳችን ጠባቂ እረኛችን ወደ አንተ የመለስከን ጌታ ክብር ላንተ ይሁን። እናመሰግንሃለን። ምስጋና ይድረስህ፣ ውዳሴ ይድረስህ፣ አምልኮ ይድረስህ፣ ስግደት ላንተ ይሁን ጌታ ሆይ። እናመሰግንሃለን። ክብርና ምስጋና ኃይልም ላንተ ይሁን። እናመሰግንሃለን። በነገር ሁሉ እንድትረዳን እንጸልያለን። እስከ ዛሬ እንደተሸከምከን፣ እንደመራህን፣ እንዳቀናህልን፣ ጸጋህን በጥበብና በአይምሮ ሁሉ እንዳበዛህልን፣ አስተውለን እንድንራመድ፣ በአንተ ታምነን እንድንኖር የረዳህን የደገፍከን ጌታ ክብር ላንተ ይሁን። እናመሰግንሃለን። እንደ ጀግና የቆምነው፣ እንደ አሸናፊ የታየነው በአንተ ጸጋ ነው ጌታ ሆይ። አስችለህን ችለን አገልግሎቱንም እኛንም ተሸክመህ መንገዳችንን አቅንተህልን፣ ምሕረት ይቅርታህን አብዝተህልን፣ ከትቢያ አንስተህን ረድተህን ግንባራችንን ከክፉዎች ግንባር ይልቅ አጠንክረኸው ነው። ምስጋና ላንተ ይሁን። ኃያሉ አንተ መርተኸን መንገዳችንን አቅንተህልን አቤቱ አምላካችን ክብር አልብሰኸን፣ ከምንለብሰው ይልቅ ክብር አልብሰኸን፣ ከምንጫማበት ይልቅ ጌታ ሆይ ወንጌል ተጫምተን እንድንኖር ረድተኸን፣ አንተ የኛ ከለላ ሆነህ፣ አንተ የኛ ሕይወት ሆነህ፣ እረኛ ሆነህ፣ ካየነውም ካላየነውም የጠላት ፍላጻ ሁሉ አድነኸን ነው በክብር የቆምነው። እናመሰግንሃለን፣ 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 እናመሰግንሃለን። እንደተረዳ ሰው እናመሰግንሃለን። ስራህን እንዳየ ሰው እናመሰግንሃለን። እንደተደገፈ ሰው እናመሰግንሃለን። አንተን በሕያውነት እንደሚያውቅ ሰው እናመሰግንሃለን። ከተጻፈው ባሻገር ጌታ ሆይ፣ ካነበብነው ባሻገር፣ ስላንተ ብዙዎች ሲመሰክሩ ካደመጥነው ባሻገር፣ ብላቴናህ እንደተናገረው መስማትን ስላንተ ሰምቼ ነበር፣ አሁን ግን ዓይኔ አየችህ፣ እጆቼን በአፌ ላይ እጭናለሁ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም እንደማይከለከል ፈጽሜ አወቅኩ እንዳለው ሰው እኛም ሁልጊዜ እንዲህ ያየንህ እንድንኖር ምሕረትህ ስላገዘን እናመሰግንሃለን። ያየንህ ጌታ ተባረክ፣ የተመለከትንህ ተባረክ፣ ስራህን አስተውለን የተደነቅንብህ ተባረክ። ዛሬም እንደ ጥንቱ ሕያው የሆንከው ተመስገን፣ የእኛ ረድኤት ተመስገን። በነገር ሁሉ ስለደገፍከን ክብርና ምስጋና ኃይልም ላንተ ይሁን። እናመሰግንሃለን። እኛ ባንተ ጸጋ፣ ባንተ በጎነት፣ ባንተ ርኅራሄ ተደግፈን በፊትህ አለን። እናመሰግንሃለን። አቤቱ ስለዚህ ጉባኤ እናመሰግንሃለን። ስለዚህ ቀንም እናመሰግንሃለን። ያንተን ማዳን ያየንባቸውን፣ በተለየ ሁኔታ ስታሻግር ስታራምድ ያስተዋልንባቸውን፣ እኛንም አገልግሎቱንም እንዲህ ባለ ሞገስ ማቆምህን አስተውለን ጌታ ሆይ ያሳለፍናቸውን ዘመናት ምክንያት አድርገን ስለ መሰብሰባችን እናመሰግንሃለን። በዚህ ስለተሰበሰቡ ስለተከማቹ ያንተ ስለሆኑ ሰዎች ሁሉ ክብር ላንተ ይሁን። እናመሰግንሃለን። ከየስፍራው ስለጠራሃቸው ሰዎች እናመሰግንሃለን። ከአደጋ ደስታን ከሚሰርቅ ከየትኛውም ክፉ ነገር ስለጠበቅከን፣ ዓይኖቻችንን ከእንባ ጆሮአችንን ከጩኸት ስለከለከልክ፣ ስለረዳህን፣ ሞገስ ስለደረብክልን፣ ፍቅር ስላለበስከን እናመሰግንሃለን። አንተ መታያችን ነህ። አንተ ሞገሳችን ነህ። አንተ ክብራችን ነህ። እናመሰግንሃለን። ምስጋና ይድረስህ ጌታ ሆይ። ክብር ለታላቅነትህ ይሁን። እንሰግድልሃለን፣ እንዘምርልሃለን፣ እናወድስሃለን፣ ከፍ ከፍ እናደርግሃለን። ረድኤታችን ተባረክ፣ ኃይላችን ተመስገን፣ ጥበባችን ተመስገን፣ ማስተዋላችን ተመስገን፣ ሕይወታችን ተመስገን። ክብር ለታላቅነትህ ይሁን። እናመሰግንሃለን። ለዚህ የጠራህን ጌታ ምስጋና ይድረስህ። ክብር ላንተ፣ ምስጋና ላንተ፣ ውዳሴ ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ክብር ለታላቅነትህ ይሁን። ደግሞ እግዚአብሔርን በጋራ በመንፈስ ሆነን እናመልካለን። በዝማሬ በክብር ያለውን እግዚአብሔርን በክብር ያለኸው በክብር እያልን በለሆሳስ ሁላችንም እግዚአብሔር እናመሰግናለን። በጸሎት መንፈስ ሆነን።
በክብር ያለው በክብር በሚያስፈራ ግርማ የምትኖር፣ በሞገስ ያለው በሞገስ ነውር የሌለብህ ቅዱስ ክበር።
በሚያስፈራ ግርማ
በሞገስ ያለ በሞገስ ነውር የሌለብህ ቅዱስ።
የነበርክ ያለህ ደግሞም የምትኖር ጥንትና ፍጻሜ የለህም እግዚአብሔር። መንግሥትህ ታላቅ ነው፣ ምድርን አስደንግጧል። ሞትና ጨለማን ጠቅልሎ ውጦታል። አሜን አሜን። ይሁን ይሁን። ኃይልና ስልጣን ላንተ ይሁን። እንደ ጥጥ ዘርቶ ጠጉርህ ተንዠርግጓል። ወገብህ የጽድቅን ዝናር አደግድጓል። እንፈራሃለን፣ እንወድሃለን። አምልኮ ሳንከፍል ላንተ እንገዛለን። አሜን አሜን። ይሁን ይሁን። ኃይልና ስልጣን ላንተ ይሁን። በክብር ያለኸው በክብር በሚያስፈራ ግርማ ትኖር፣ በሞገስ ያለኸው በሞገስ ነውር የሌለብህ ቅዱስ። ክበር በክብር ንገስ። ክበር በክብር ንገስ። ክበር በክብር ንገስ። ክበር በክብር ንገስ።
ደግሞ በፊቱ እንማልዳለን፣ እንጸልያለን። ስለ አብያተ ክርስቲያናት ሁሉ፣ ስለ ወንጌል አገልግሎት ከምስጋና ጋር በፊቱ እንሆናለን። ባሳለፍነው ዘመን እግዚአብሔር ስላደረገልን ምሕረት፣ ስለ አገልግሎታችን እግዚአብሔርን በማመስገን ደግሞም በሚቀጥሉት ዘመናት ለእግዚአብሔር ታምነን በመኖር ፈጽመን እግዚአብሔር እንድናከብር የወንጌል አገልግሎት ከዚህ በላይ ለብዙዎች ረፍት እስኪሆን ድረስ የጌታ ኃይል እንዲሆንልን ጌታ በነገር ሁሉ እንዲያቀናልን የምልጃ ጸሎት በእግዚአብሔር ፊት እናደርጋለን። ራሳችንን በፊቱ ዝቅ እናደርጋለን። ንስሐ መግባት ያለብን በእውነት እግዚአብሔርን ባሳዘንበት በበደልንበት ነገር ሁሉ እግዚአብሔርን ይቅርታ እንጠይቃለን። ደግሞም የጌታን ጸጋና ምሕረት እንማልዳለን። በነገር ሁሉ ጌታን ተስፋ አድርገን በፊቱ በእምነት እንሆናለን። ከወንድማችን ከሙሉቀን ጋራ በምስጋና ደግሞም በምልጃ ስለ ወንጌል አገልግሎት፣ ስለ አብያተ ክርስቲያናት፣ በዚህ ዘመን ስላለው ትውልድ ሁሉ በእግዚአብሔር ፊት እንሆናለን። ወደሚሰማን ወደ አምላካችን በእምነት እንጸልያለን።
እግዚአብሔር አባታችን የጌታችን የኢየሱስ ክርስቶስ አባትና አምላክ ምስጋና የሚገባ ክብር የሚገባ አምላካችን ንጉሳችን ስምህን እየጠራን ከፍ ከፍ እናደርጋለን። አምላካችን እግዚአብሔር ሆይ የአንተ ምስጋና ሙሉ ነው። ይህ ጉባኤ ጌታችን እግዚአብሔር ሆይ ለክብር ምስጋና ተዘጋጅቷል። ሕዝብህን ጌታ እግዚአብሔር ሆይ ከምስራቅ፣ ከምዕራብ፣ ከደቡብ፣ ከሰሜን ስለጠራ እግዚአብሔር ሆይ የምስጋና ድግስ እንድናዘጋጅ ስራህን እንድናስብ ስምህን እንድንጠራ እግዚአብሔር ሆይ በእኛ ሕይወት ውስጥ ያደረግከውን የፈጸምከውን ድንቅ ስራዎች ሁሉ ጌታ እግዚአብሔር ሆይ እንደገና ወደ ልባችን እንድናመጣ እንድናስብ ሙሉ ጤና ስለሰጠህን ሁኔታዎችን ሁሉ ጌታ እንዲህ ሙሉ ስላደረክ በመካከላችን ስላለ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ በመንፈስህ ስለባረከን በመካከላችን ጌታ እግዚአብሔር ሆይ ሕልውና ስላለ ስለዚህ ጸጋ፣ ስለዚህ ምሕረት፣ ስለዚህ ፍቅር ክብርና ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ ስራህን እናስባለን። ከጥንት ዘመን ጀምሮ ያለውን ስራህን ጌታ ሆይ ስራ ድንቅ ነው። ስራ ፍጹም ነው። አደራረግ ድንቅ ነው። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ በባሪያዎች ሕይወት በእያንዳንዳችን ቤት በእያንዳንዳችን ሕይወት ስላደረግከው እግዚአብሔር ሆይ ስላበዛህልን ምሕረት፣ ስለመግቦትህ፣ ስለተትረፈረፈው ጸጋ በጌታችን በኢየሱስ ክርስቶስ ደም ስለገዛህን እግዚአብሔር ሆይ መንጋ ስላደረግከን በየስማችን ስለጠራህን ወደ መንግስት ስላፈለስከን ክብርና ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ በእኛ ሕይወት ውስጥ የፈጸምከውን ያደረግከውን ጌታ እግዚአብሔር ሆይ ዛሬ እናዘክራለን። እግዚአብሔር ሆይ ዜናህን እንናገራለን፣ ዝናህን እናወራለን። አቤት የሥራ ድንቅነቱ ጌታ እግዚአብሔር ሆይ ክብር ላንተ ይሁን። ስለ ጉብኝትህ ስለ ምሕረትህ ተባረክ። እግዚአብሔር ሆይ ስለ ጎበኘህን፣ አባቶቻችንን ስለ ጎበኘህ፣ ወንድሞቻችንን ስለ ጎበኘህ፣ ምድራችንን ስለ ጎበኘህ ክብር ላንተ ይሁን። እግዚአብሔር ሆይ የሚያስደንቅ ስራ በእኛ መካከል እየሰራህ ነው። ጌታ እግዚአብሔር ሆይ እምነትን በእኛ ልብ ጠብቀሃል። ጌታ እግዚአብሔር ሆይ እውነትህን በእኛ መካከል ጠብቀሃል። ብርሃንህን በእኛ መካከል ጠብቀሃል። ሕይወትን በእኛ መካከል ጠብቀሃል። የከበረውን ልጅህን ኢየሱስን በእኛ መካከል አክብረኸዋል። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ከስም በላይ የሆነውን ስም ሰጥተኸው በስሙ አድነኸናል፣ በስሙ ጠርተኸናል። በእርግጥም ቃል እንደሚል ጌታ እግዚአብሔር ሆይ ከነገድ ከቋንቋ እያንዳንዳችንን ጠርተህ ጌታ ሆይ ካህናት እንድንሆን በመንግስት ውስጥ ስፍራ እንዲኖረን መጻተኞች የነበርነውን ጌታ ሆይ ባለአገሮች እንድንሆን የክብር ተካፋይ እንድንሆን፣ የመለኮታዊ ሕይወት ተጋሪ እንድንሆን እግዚአብሔር ሆይ በዚህ ሁሉ አክብረህናል። በረከትህን በእኛ መካከል አትረፍርፈሃል። ክብር ምስጋና ላንተ ይሁን። እናመሰግንሃለን፣ እናከብረሃለን። የአሕዛብ ብርሃን ጌታችን ኢየሱስ ስለተቤዠኸን፣ በደምህ ስለረጨኸን፣ ስለቀደስከን፣ ስለዋጀኸን፣ መድኃኒት ስለሆንከን፣ ሕይወት ስለሆንከን ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ በሥራ እጅግ ደስ ብሎናል። ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ለስምህ ብዙ ምስጋና አለን። ወንዶች ያመሰግኑሃል፣ ሴቶች ያመሰግኑሃል። እግዚአብሔር ሆይ ምድር ታመሰግንሃለች፣ ተራሮች ያመሰግኑሃል፣ መላእክት ያመሰግኑሃል። ክብር ምስጋና ላንተ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ የዘላለም ሕይወት ተስፋ ስለተቀበልን ጌታ ሆይ በዚህ እጅግ ጌታ እግዚአብሔር ሆይ እንተማመናለን፣ አንተ መተማመኛ ነህና። ጌታችን እግዚአብሔር ሆይ እኛን ታማኞች አድርገህ ቆጥረህ ጌታ እግዚአብሔር ሆይ በቤት ውስጥ ስፍራ ስለሰጠኸን ከአብርሃም ከይስሐቅ ከያዕቆብ ዙፋን እንድንቀመጥ እግዚአብሔር ሆይ እንድናከብርህ እንድናገለግልህ የሰማይ ደጅ በእኛ ላይ ስለከፈትክ፣ የወንጌልን ደጅ በኢትዮጵያ ምድር ላይ ስለከፈትክ ክብር ምስጋና ላንተ ይሁን። ንጹሕ የሆንከው አምላክ ሳታዳላ ጌታ እግዚአብሔር ሆይ ይህንን ጸጋ ሰጥተኸናል፣ ይህንን ምሕረት ሰጥተኸናል። አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ ዳግመኛ በፊትህ እንጸልያለን። ይህንን ሕይወት በውስጣችን እንድትጠብቅ እግዚአብሔር ሆይ ብርሃንህን አብርተህልናል፣ ሕይወትን ሰጥተህናል፣ አክብረህናል። ጌታ እግዚአብሔር ሆይ ይህ ሕይወት በእኛ ውስጥ ፍሬ እንዲያፈራ ብዙዎች እንዲባረኩ እግዚአብሔር ሆይ እያንዳንዳችን ከጣዖት አምልኮ፣ ከባዕድ ልምምድ፣ አንተን ከማያከብርህ እግዚአብሔር ሆይ ካለማወቅ፣ ከጨለማ፣ ከሞት፣ ከማያከብርህ ስፍራ እግዚአብሔር ሆይ ወደ መንግሥት ጠርተኸናል። አምላካችን እግዚአብሔር ሆይ በዚህ ክብር በዚህ ሕይወት እንድንጸና እስከ ፍጻሜም እንድንደርስ እንድትረዳን እንለምንሃለን። እግዚአብሔር ሆይ ምስጋናችን በአንተ ፊት ጣፋጭ እንዲሆን እግዚአብሔር ሆይ እንዲሁ ጌታ እግዚአብሔር ሆይ እስከ ፍጻሜ ጌታ እግዚአብሔር ሆይ እንድናከብርህ ታማኝ ሆነን እንድንገኝ እግዚአብሔር አገልግሎታችንን እንዲያከብርህ እንድትረዳን እንለምንሃለን። ጌታ እግዚአብሔር ሆይ ከነቀፋ ሁሉ፣ ከኃጢአት ሁሉ፣ ከሚያሳፍር ነገር ሁሉ ጌታ እግዚአብሔር ሆይ ሁላችንንም ጌታ እግዚአብሔር እንድትጠብቅ ይህንን ጉባኤ እንድትቀድስ ጌታ እግዚአብሔር ሆይ አንተ ንጹሕ ነህና ጻድቅ ነህና እግዚአብሔር ሆይ ለሕዝብ ለእስራኤል አስቀድመህ እኔ ቅዱስ ነኝና ቅዱሳን ሁኑ ብለህ እንደተናገርክ እግዚአብሔር ሆይ በክርስቶስ ኢየሱስ ደም ሁላችንም ተረጭተን ተቀድሰን እንድናመልክህ እንድናከብርህ እግዚአብሔር ሆይ ተጠርተናል። እነሆ ጌታ እግዚአብሔር ሆይ እኛንና ቤተሰቦቻችንን ምድራችንን ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ደም እንደገና ጌታ እግዚአብሔር እንድታጠራ፣ አይምሯችን እንዲጠራ፣ ልባችን እንዲጠራ፣ መንፈሳችን እንዲጠራ እንለምንሃለን። እግዚአብሔር ሆይ ንጹሕ መንፈስ በዚህ ጉባኤ ላይ አፍስስ። ቅድስናን በዚህ ጉባኤ ላይ አፍስስ። ጸጋህን በዚህ ጉባኤ ላይ አፍስስ። እግዚአብሔር ሆይ አንተ ብቻ እንድትከበር፣ እግዚአብሔር ሆይ በንጹሕ ሕሊና እንድናመልክህ፣ እግዚአብሔር ሆይ በእውነትና በመንፈስ እንድናገለግልህ አምላካችን እግዚአብሔር ሆይ ነቀፋን ሁሉ አስወግድልን፣ ኃጢአትን ሁሉ አስወግድልን። የማያከብር ነገር በጌታችን በኢየሱስ ስም ከሕይወታችን ከዚህ መካከል ይራቅ። ጌታ እግዚአብሔር ሆይ ደስታችንን የሚቀማ የሚከሰን እግዚአብሔር ሆይ የምንታወቅበት ኃጢአት፣ ያጠፋነው ጥፋት እግዚአብሔር ሆይ የተመላለስንበት ክፉ ጎዳና እግዚአብሔር ሆይ በአንተ ዘንድ የታወቀ ነውና እያንዳንዳችን በዚህ ሰዓት ጌታ እግዚአብሔር ሆይ በአንተ ፊት ቆመናል። ለማመስገን፣ ለመማለድ እግዚአብሔር ሆይ የበቃን እንድንሆን እንድትረዳን ጌታ እግዚአብሔር ሆይ፣ እግዚአብሔር ሆይ ቃል እንደሚል ብርሃን እንድንሆን፣ ጨው እንድንሆን፣ ጌታ ሆይ እውነተኛ ደቀ መዛሙርት እንድንሆን፣ እግዚአብሔር አባታችን ልጅህን ኢየሱስን በሕይወታችን እንድታከብረው የምትታወቅበትን ቅድስናን በእኛ መካከል አፍስስ። ምሕረትን በእኛ መካከል አፍስስ። ጸጋን በእኛ መካከል አፍስስ። እግዚአብሔር ሆይ በእርኩሰት ጌታ እግዚአብሔር ሆይ በፊት እንዳንመላለስ አምላካችን እግዚአብሔር ሆይ ይህን ጉባኤ የጠራኸው አንተ እግዚአብሔር ሆይ ከጨለማ ወደ ብርሃን ነው፣ ከሞት ወደ ሕይወት ነው። አሁን ጌታ እግዚአብሔር ሆይ በሕይወት እንድንመላለስ፣ በጽድቅ በፊት እንድንመላለስ፣ በታማኝነት በፊት እንድንመላለስ እንድትረዳን እንለምንሃለን። እግዚአብሔር ሆይ ከዚህ ይዘን የምንወጣው በረከት፣ እግዚአብሔር ሆይ ከዚህ ይዘን የምንወጣው ተግሳጽ፣ ከዚህ ይዘን የምንወጣው ምክር፣ ከዚህ ይዘን የምንወጣው ፍቅር ጌታ እግዚአብሔር ሆይ ምድራችንን ይሙላ። ወንጌል በእኛ ሕይወት ውስጥ ያመጣው ለውጥ በምድራችን ላይ እንዲሁ ለውጥ ያምጣ። እግዚአብሔር ሆይ የእኛ መዳን ለሌሎች እግዚአብሔር ሆይ እንዲያበራ፣ ሕይወታችን በሌሎች ዘንድ እንዲያንጸባርቅ እንለምንሃለን። አምላካችን እግዚአብሔር ሆይ አብያተ ክርስቲያናት ሁሉ በዚህ ባርክ፣ አገልጋዮችን ሁሉ በዚህ ባርክ፣ ሕዝብህን በዚህ ባርክ። ክብር በመካከላችን ይሁን። ክብር በምድራችን ይሁን። ሰላም በምድራችን ይሁን። እግዚአብሔር አባታችን እኛ ለአንተ ራሳችን አስገዝተናል። እንታመንብሃለን፣ ተስፋ እናደርግሃለን፣ ስምህን እንጠራለን። እስከ ዛሬ ጠብቀህናል፣ ረድተህናል። አምላካችን እግዚአብሔር ሆይ ወደፊት እንድንራመድ ኃይልና ጸጋህን አፍስስልን። የመንፈስ ቅዱስን ኃይል አፍስስልን። የመንፈስ ቅዱስን ጸጋዎች ሁሉ አፍስስልን። የመንፈስ ቅዱስን ኃይል አፍስስልን። እግዚአብሔር ሆይ እስከ ዛሬ መታመኛ የሆንከን አንተ ነህና ለአፍታ እንኳ ጌታ ሆይ ዓይናችን ከአንተ ላይ እንዳይነሳ እንለምንሃለን። ስለሰማን ተባረክ። ክብርና ምስጋና ላንተ ይሁን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ከዘላለም እስከ ዘላለም አሜን።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ረድኤታችን እግዚአብሔር ይመስገን። ምሕረት ስላደረገልን፣ ስለተቀበለን፣ ስለራራልን ምስጋና፣ ክብር፣ ውዳሴ፣ አምልኮ ለስሙ ይሁን። ደግሞ አሁንም እንጸልያለን። ሁከትን፣ መለያየትን፣ በልዩ ልዩ ምክንያት የሚሆን መቅሰፍትን ከምድራችን እንዲያነሳ፣ ትውልዱ በንስሐ ወደ እግዚአብሔር እንዲመለስ፣ እግዚአብሔርን ተስፋ ወደ ማድረግ ሁሉ ፊቱን እንዲያዞር፣ ከዚህም የተነሳ አእምሮን የሚያልፍ ሰላም በእያንዳንዱ ሰው ልብ ውስጥ እንዲሰፍን፣ የጌታ ምሕረት እንዲበዛ እንጸልያለን። ስለ ምድራችን ሰላም እንጸልያለን። ሁከት፣ ጦርነት፣ መለያየት፣ ጥላቻ፣ ዘረኝነት፣ ክፋት፣ ሴረኝነት በሚሰማባቸው ቀጠናዎች ሁሉ የጌታ እጅ በጽድቅ እንዲዘረጋ እንጸልያለን። አምላካችን ኃያል ነው። በእውነት እጆቹን ዘርግቶ ባህሩን ጸጥ እንዳደረገ፣ ነፋሳት የሚታዘዙለት ይሄ ማን ነው እንደተባለ፣ እንዲሁ ተፈጥሮን እንኳ የሚያዝ ፈጣሪ ልዑላችን ሁከትን ጸጥ እንዲያደርግ የጌታ ምሕረት ለምድራችን በእውነት ረፍት እንዲሆን እንጸልያለን። ለዘመናት የሰው ደም የሚጠጣ፣ በልዩ ልዩ ምክንያት የሰው ልጆችን ሕይወት እና ተስፋ የሚያጨልም፣ ባለማወቅም ባለማመንም ዘመን ወላጆቻችን፣ አያት ቅድመ አያቶቻችን በገቡት ኪዳን በትውልድ ላይ የሰለጠነ የባዕድ አምልኮ አሰራር ሁሉ እንዲፈራረስ እንጸልያለን። ንስሐ የሚያስገባ የእግዚአብሔር ሞገስ ምድሪቱን እንዲያገኛት እንጸልያለን። ከድግምቶች፣ ከአስማቶች፣ ከልዩ ልዩ አይነት እግዚአብሔርን ከሚጋፉ እስራቶች ትውልድን የሚፈታ የጌታ ጸጋ በምድራችን እንዲበዛ እንጸልያለን። በእምነት እንጸልያለን ወገኖቼ። ይሄን እስራት እግዚአብሔር እንዲበጣጥስ እንጸልያለን። ወንጌል በአሸናፊነት ወደ ሁሉ እንዲዛመት እንጸልያለን። ትውልዱ ወደ እግዚአብሔር እንዲመለስ፣ ግፍና አመፃ ከእያንዳንዱ ሕሊናና ልቦና እንዲፋቅ፣ እግዚአብሔርን መፍራት በሁሉ ላይ እንዲወድቅ እንጸልያለን። ያለ ክርስቶስ መፍትሄ የላትም ምድራችን። ኢየሩሳሌም ኢየሩሳሌም ዶሮ ጫጭቶቿን እንደምትሰበስብ ስንት ጊዜ ልሰበስብሽ ወደድኩ እንዳለ ጌታ፣ እግዚአብሔር የሰጣትን እድል ደጋግማ የምታጨነግፍ፣ ወንጌልን የምትገፋ ምድር እረፍት አይሆንላትምና የሃይማኖት ካባ ከደረበ ልዩ ልዩ አይነት እርኩሰት እግዚአብሔር ምድራችንን እንዲታደግ እንጸልያለን። አስማቱን፣ ድግምቱን፣ መተቱን፣ ክፋትና ተንኮሉን ሁሉ እግዚአብሔር እንዲሰባብረው፣ ከዚህ ሁሉ ጀርባ ያለውን የክፋት ኃይል እግዚአብሔር እንዲመታው፣ በየስርቻው ያለ ልክ ያልሆነ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም የወደቀ እንዲሆን እንጸልያለን። ወንጌል እንዲያሸንፍ፣ የጌታ ቃል እንዲያሸንፍ፣ እንዲሰፋ፣ እንዲያድግ፣ በእግዚአብሔር ቃል እንደተጻፈው ያድግና ይሰፋ ነበር ተብሎ እንደተጻፈ ሁሉን የሚወርስ የጌታ ኃይል ትውልዱን ከመውረሱ የተነሳ እውነተኛ ለውጥ እንዲሆን፣ የስም ሳይሆን የአምልኮ መልክ አላቸው ኃይሉን ግን ክደዋል ተብሎ እንደተጻፈ ኃይሉ የተካደበት የአምልኮ መልክ ሳይሆን እውነተኛ መሰጠት በሚያምነው ሕዝብ ልብና አእምሮ እንዲኖር ደግሞ ምድሪቱ ፈጽሞ በዚህ እንድትጎበኝ እንጸልያለን። በእውነት ከእያንዳንዱ ጓዳ ክፉን እግዚአብሔር እንዲነቅለው፣ ወንጌል በአሸናፊነት እንዲዛመት፣ እስከ ዛሬ እንዲህ ባለ ሁኔታ በእኛ ሕይወት የሰራ እግዚአብሔር ደግሞ በምድራችን ሁሉ እንዲሁ እንዲያደርግና ብዙ ሰዎች ወደ እግዚአብሔር መንግሥት እንዲጨመሩ እንጸልያለን። በዚህ ርዕስ ከወንድማችን ከያሬድ ጋር አብረን እንጸልያለን። እግዚአብሔር ይሰማናል ወገኖቼ። በቤታችን በጓዳችን ስላለው እንቆቅልሽ ሁሉ እንማልዳለን። ወንጌል መፍትሄ ነው። ለታመመው መፍትሄ ነው። ለተጨነቀው መፍትሄ ነው። ግራ ለገባው መፍትሄ ነው። የሕይወት ጣዕም ላጣው መፍትሄ ነው። ከረከሱ መናፍስት ጋር በገባው ኪዳን ምክንያት ለታሰረው መፍትሄ ነው። ይህን በማመን እንጸልያለን። የጌታ ኃይል ትውልዱን እንዲፈታ ነፃ እንዲያወጣ እንማልዳለን። በእምነት ከወንድማችን ከያሬድ ጋር አብረን እንጸልያለን። በጸሎት መንፈስ እንሁን። ምድራችንን፣ ቤታችንን፣ ሕዝባችንን ለጌታ አሳልፈን እንሰጣለን።
አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዞች ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድርም ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። ረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው። የያዕቆብ አምላክ መጠጊያችን ነው። እግዚአብሔር አምላካችን እና አባታችን ክብርና ምስጋና ላንተ ይሁን። መጠጊያችን ሆይ ክብር ላንተ ይሁን። ብርሃናችን ሆይ ክብር ላንተ ይሁን። ተስፋችን ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ተመስገን። እረፉም እኔም አምላክ እንደሆንኩ እወቁ ያልክ አቤቱ አንተን በማወቅ ያሳረፍከን እግዚአብሔር አምላካችን በእውነት እናመሰግንሃለን። የሁሉ ንጉሥ የምትሆን ጌታ እግዚአብሔር ክብር ላንተ ይሁን። ከአማልክት የሚመስል የሌለ ንጉሣችን ሆይ ክብር ላንተ ይሁን። ሰማያትን በክንድ የለካኸው ክብር ላንተ ይሁንልህ። ተራሮችን በሚዛን የመዘንከው ቅዱስ እግዚአብሔር ክብር ላንተ ይሁን። ከባህር ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው ተብሎ እንደተጻፈ አቤቱ አንተ በከፍታ ድንቅ ነህ፣ ክብር ላንተ ይሁን። አቤቱ ለታላቅነትህ ፍጻሜ የለውም፣ ክብር ላንተ ይሁን። ክብር ላንተ ይሁን። ምስጋና ላንተ ይሁን። ከዘላለም እስከ ዘላለም በሕይወት ለምትኖረው ክብር ላንተ ይሁን። ለሕይወት ፍጻሜ ለሌለው ክብር ላንተ ይሁን። ገናና ለሆንከው ክብር ላንተ ይሁን። በረከት ላንተ ይሁን። ጥበብ ላንተ ይሁን። ኃይል ላንተ ይሁን። ቅኔ ላንተ ይሁን።
እልልታ ላንተ ይሁን፣ ጭብጨባ ላንተ ይሁን። ከዘላለም እስከ ዘላለም በሕይወት ለምትኖረው ንጉሣችን የጌታችን የክርስቶስ አባት እግዚአብሔር ክብር ላንተ ይሁን። ደግሞም ስለ ጠራህን እናከብረሃለን፣ ስለ ቀደስከን እናከብረሃለን። ስምህን እንድንጠራ ስለ ረዳህን እናመሰግንሃለን። ክብርህን በልባችን መንፈስህን በልባችን ስላፈሰስክ ክብር ላንተ ይሁን። ስላበራሃልን ክብር ላንተ ይሁን። የእውቀትን ሽታ ስለገለጥክልን ክብር ላንተ ይሁን። ወደ ማንነትህ ወደ ክብር ስላስጠጋህን ክብር ላንተ ይሁን። ከጨለማው ስልጣን ስላዳንከን ክብር ላንተ ይሁን። አቤቱ ቤተሰቦችህ ስላረከን ክብር ላንተ ይሁንልህ። እግዚአብሔር ሆይ ከዘላለም እስከ ዘላለም ተመስገን። ወደህ ስላዳንከን እናከብረሃለን። ስላሳረፍከን እናከብረሃለን። አቤቱ ላንተ እንቀኛለን። ምስጋና ያንስብሃል፣ አሁንም እልልታ ያንስብሃል፣ ቅኔ ያንስብሃል። ሕያውና እውነተኛ የሆንከውን አምላክ አንተን እንድናመልክ እንድናገለግል ወደ አንተ ዘወር እንድንል የረዳህን አቤቱ የልቦናችን ዓይኖች ያበራህልን ተመስገን እግዚአብሔር ሆይ እናመሰግንሃለን። በአንተ ደስ ይለናል ጌታ ሆይ፣ ስለ ሁሉ እናከብርሃለን። ዛሬም በፊትህ እንድናመልክ ደግሞም እንድናመሰግንህ በፊትህ ልመናን ምልጃንም እንድናቀርብ አቤቱ እግዚአብሔር ስለረዳህን፣ አንደበታችንን በምስጋና ስለሞላህ፣ ቅኔ ስለሞላህ፣ አቤቱ መንፈሳዊ ዝማሬ ስለሞላህ እግዚአብሔር ሆይ ክብር ላንተ ይሁን። አሁንም ተመስገን፣ በጌታ በኢየሱስ ስም እናመሰግንሃለን። ቅዱስ አምላካችን እግዚአብሔር ደግሞም ስለ ምድራችን በፊትህ እንጸልያለን። ጌታ እግዚአብሔር ምድርና መላዋ ያንተ ናት። የነገስታትን ልብ የምትገዛ አንተ ነህ ጌታ ሆይ። የባሕሩን ኃይል የምታናውጥ፣ የሞገዱንም ድምፅ ጸጥ የምታሰኝ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር፣ ሁሉ ካንተ በታች የሆነ እግዚአብሔር አምላካችን ስለ ምድሪቷ እንጸልያለን። አቤቱ ምድሪቷ በክብር እንድትሸፈን፣ አቤቱ ክፉ በስምህ እንዲመታ፣ አቤቱ ጥንቆላ፣ ሟርት፣ ጌታ ሆይ መተት፣ ጌታ ሆይ ልዩ ልዩ የመናፍስት ስራ በቃልህ ስልጣን የተገለበጠ እንዲሆን በኢየሱስ ስም እንጸልያለን። በኤፌሶን እንደተከናወነው ጌታ ሆይ የጥንቆላ መጽሐፍ ተቃጥሎ ዋጋውም 50,000 ብር ያወጣ ነበረ። በዚህም የኢየሱስ ስም ተከበረ ተብሎ እንደተጻፈ ጌታ ሆይ አሁንም በምድሪቷ ላይ ስምህ እንዲከበር ጌታ ሆይ እንጸልያለን። ዛሬም ስምህ ሕያው ነው ጌታ ሆይ። ስምህ ዛሬም ቀንበር ይሰብራል። ስምህ ዛሬም ጦርነትን ይቆርጣል ጌታ ሆይ። ሰላም ነኝ እንዳልክ ጌታ ሆይ ለዚች ምድር ብቸኛዋ ሰላም አንተ ነህ። ለዚች ምድር ብቸኛው መፍትሄ አንተ ነህ ጌታ ሆይ። ለዚህ ምድር ብቸኛው ብርሃን ቃልህ ነው ጌታ ሆይ። አሁንም ቃልህ ጌታ ሆይ ብዙዎችን ነፃ እንዲያወጣ በጌታ በኢየሱስ ስም እንጸልያለን ጌታ ሆይ። አሁንም ጨለማ ውስጥ ወዳሉት፣ ተስፋ ወደ ቆረጡት፣ በልዩ ልዩ እስራት ውስጥ ወዳሉት ጌታ ሆይ ቃልህ እንዲሮጥ፣ ቃልህ እንዲያሸንፍ፣ ምርኮ ላንተ እንዲበዛ ጌታ ሆይ በስምህ እንጸልያለን ጌታ ሆይ። አሁንም ካንተ በቀር ሌላ ተስፋ የለንም ጌታ ሆይ። ዛሬም አንተ እንደ ጥንቱ ትሰራለህ ጌታ ሆይ። አሁንም ኃያሉ እግዚአብሔር በማዳን እንድትገለጥ፣ አቤቱ ክንድህ እንዲገለጥ እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ እንደተናገርክ እኔ ለታሰሩት መፈታት ነኝ እንዳልክ ጌታ ሆይ ዛሬም በስምህ ጌታ ሆይ የታሰሩ እንዲፈቱ ጌታ ሆይ በእውነት ዓይናቸው የልባቸው ዓይኖች የታወሩ ሁሉ ጌታ ሆይ በቃልህ ብርሃን ጌታ ሆይ በእውነት እንዲበራ፣ ወደ አንተ ዘወር እንዲሉ፣ እኛ ነፃ እንደወጣን ነፃ እንዲወጡ ጌታ ሆይ፣ እኛ እንደተፈታን እንዲፈቱ ጌታ ሆይ በስምህ እንጸልያለን ጌታ ሆይ። እኛን ያዳነን ስምህ ነው። እኛን የፈወሰን ስምህ ነው። ያንተ እንድንሆን ያደረገን ስምህ ነው ጌታ ሆይ። ዛሬም ስምህ በአሸናፊነት ይገለጥ ጌታ ሆይ። ጌታ ሆይ ብዙዎቻችን ከክፋት ልትመልሰን ነው በሥጋ የተገለጥከው። ጌታ ሆይ እኛን መለስከን ጌታ ሆይ። ከብዙ ልማዳችን ነው ነፃ ያወጣን ጌታ ሆይ። ከአባቶቻችን ከወረስናቸው ከከንቱ ኑሮ ሁሉ ነው ጌታ ሆይ ነፃ ያወጣን። ዛሬም ነፃ እንድታወጣን እንጸልያለን ጌታ ሆይ። ለሚባዝነው ጌታ ሆይ፣ ለሚቅበዘበዘው ሁሉ ጌታ ሆይ አንተ መፍትሄ ነህ። አሁንም ጌታ ሆይ የማዳን ክንድ ይገለጥ ጌታ ሆይ። አሁንም የነገስታትን ልብ ግዛ ጌታ ሆይ። መሪዎችን አንተ ግዛ ጌታ ሆይ። ሰሜኑን አንተ ባርክ ጌታ ሆይ። ደቡቡን አንተ ባርክ ጌታ ሆይ። ምስራቁን ባርክ አንተ ጌታ ሆይ። አቤቱ ምዕራቡን ባርክ ጌታ ሆይ። በልዩ ልዩ ስፍራዎች ጌታ ሆይ ያሉትን የጦርነት ሁኔታዎችን ሁሉ አንተ ተቆጣጠር ጌታ ሆይ።
አሁንም የተራቡ ሁሉ በምሕረት ይጥገቡ ጌታ ሆይ። የታመሙ በስምህ ይፈወሱ ጌታ ሆይ። የታሰሩ ጌታ ሆይ ይፈቱ ጌታ ሆይ። የሚቀበዘበዙ ሁሉ በስምህ ይረፉ ጌታ ሆይ። ክብርና ምስጋና ለአንተ ይሁን ጌታ ሆይ። ነገር ሁሉ አንተን ተስፋ እናደርጋለን ጌታ ሆይ። ክብር ለታላቅነት ለአንተ ይሁን ጌታ ሆይ። አሁንም ጌታ ሆይ ለዚች ምድር ብቸኛው መፍትሄ ወንጌል ነውና ጌታ ሆይ አሁንም ወንጌል በአሸናፊነት እንዲገለጥ ጌታ ሆይ፣ ጌታ ሆይ ቃልህ በጽድቅ እንዲሰበክ ጌታ ሆይ፣ ቤተ ክርስቲያን ለዚህ ጉዳይ አይኖቿ እንዲበራ ጌታ ሆይ፣ ወንጌል የሚያገለግሉ በዚህ ጉዳይ ላይ እንዲበረቱ ጌታ ሆይ፣ ወገባቸው የታጠቀ መብራታቸው የበራ እንዲሆን ጌታ ሆይ፣ አቤቱ የጽድቅን አገልጋዮች እንድታስነሳ ጌታ ሆይ፣ ሰላም የሚሰብኩ ጽድቅ የሚሰብኩ ጌታ ሆይ፣ ምሕረትን የሚሰብኩ የጽድቅ አገልጋዮች እንድታስነሳ አቤቱ በቃል ምድሪቷን ሁሉ እንድትፈውስ ጌታ ሆይ በስምህ እንለምንሃለን ጌታ ሆይ። ቃል እንደሚናገር ውሃ ባህር እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ተብሎ እንደተጻፈ አሁንም ጌታ ሆይ ምድሪቷ ጌታ ሆይ አንተን በማወቅ ትሞላ ጌታ ሆይ። ክብር ለታላቅነት ላንተ ይሁን። ተመስገን። ክብር፣ ምስጋና፣ ውዳሴና አምልኮ፣ ቅኔ በተወደደው ልጅ በጌታችን በኢየሱስ ክርስቶስ ስም ለዘላለሙ ላንተ ይሁን። አሜን።
ለአምላካችን ይሁን። ክብር ለአምላካችን ይሁን። ዕለቱን ለእግዚአብሔር አሳልፈን እንሰጣለን። የረዳህን ጌታ ምስጋና ይድረስህ። ማን እንዴት ባለ ልብ፣ እንዴት ባለ አቅም፣ እንዴት ባለ ሁኔታ በፊትህ እንዳለ አንተ ታውቃለህ። ጌታችንና አምላካችን ሆይ ልዑል ቃሉን ሰጠ ተብሎ እንደተጻፈ ልዑል ቃልህን ምክርህን ጌታ ሆይ በመስጠት ዛሬም ጉባኤውን እንድትጠቅም በዚህ ተገኝቶ አንዳች ሳይጨመርለት ደግሞ መውደቅ ያለበት ሸለፈት ሳይወድቅለት ምክር ቢሆን ተግሳጽ ቢሆን ትምህርት ቢሆን ተስፋ ቢሆን ደግሞ የሕይወት ጥሪ የደህንነት ጥሪ ቢሆን ጌታ ሆይ ሳይሰማ እንዲሁ በግርግር ውስጥ የሚያልፍ አንድ ሰው እንዳይኖር የሰማይ አምላክ ጉባኤውን ላንተ አሳልፈን እንሰጣለን። በተለየ ዓላማና ምክንያት እንኳ በመካከላችን ያለ ቢኖር ፍቅርህ እንዲያጠምደው ጌታ ሆይ ርኅራሄህ እንዲያተርፈው እንጸልያለን። ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል ተብሎ እንደተጻፈ ጌታ ሆይ አንድም ሰው አንተ ለሰው ካልከው መልካም ነገር እንዳይጎድል እንደ ምሕረት መጠን የሰው ልብ እንዲከፈት የሰው አእምሮ እንዲፈወስ ጌታ ሆይ ቃልህ የደደረውን ሕሊናና ልቡና እንዲያቀልጥ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ቃሌ ድንጋይ እንደሚያደቅ መዶሻ ብረት እንደሚያቀልጥ እሳት አይደለችምን ብለህ የተናገርክ አንተ ነህ። በመካከላችን እንደሱ ይሁንልን ጌታ ሆይ፣ እንደሱ ይሁንልን፣ እንደሱ ይሁንልን። እንደ ዲስኩር ጌታ ሆይ እንዲሁ ቃልህ አይደመጥ። የሰራዊት ጌታ እግዚአብሔር ሆይ ዝማሬውም ደግሞ ዝም ብሎ እንደ ዜማም አይሰማ። እዚህ የምናደርገው ስነ ስርዓት ሁሉ ጌታ ሆይ አንተ ማዕከሉ የሆንክለት ደግሞ ለጥቅማችንና ለክብር የሚሆን እንዲሆን እንለምንሃለን። አንተ ነህ ጌታ ሆይ ንጉሳችን፣ መምህራችን አንተ ነህ። የዚህ ጉባኤ ማዕከል አንተ ነህ። አንተን እናስባለን፣ አንተን እንሰብካለን፣ አንተን እንዘምራለን፣ አንተን ተስፋ እናደርጋለን፣ ወደ አንተ እንቃትታለን። አንተ ነህ ንጉሳችን፣ አንተ ነህ መድኃኒታችን፣ አንተ ነህ ደስታችን። ጌታ ኢየሱስ ክርስቶስ ብቻህን ልቀህ ታይ ጌታ ሆይ። በመስቀል ላይ ያደረግከው ማዳን ይተረክ ይነገር ጌታ ሆይ። ብቻህን ልዕልና ታላቅነትህ በጽድቅ ይሰበክ እግዚአብሔር ሆይ። ታስሮ የመጣ ቢኖር እንዲፈታ እንጸልያለን በኢየሱስ ክርስቶስ ስም። በልዩ ልዩ ምክንያት የባዘነ መንፈስ ያለው፣ የታሰረ ሕሊና ያለው፣ በልዩ ልዩ ምክንያት እግዚአብሔር ሆይ ከስምህ ከቤትህ ጌታ ሆይ እንዲህ ካለው ነገር የኮበለለ ሁሉ ካንተ ጋር እንደገና በደምህ ኪዳን የሚያደርግበት ዕለት ይሁንልን ጌታ ሆይ። የመመለስ ቀን ይሁን፣ ካንተ ጋር የመስማማት ቀን ይሁን፣ ንስሐ የመግባት ቀን ይሁን፣ የመጣበቅ ቀን ይሁን ጌታ ሆይ። ባንተ ለመያዝ ራስን አሳልፎ የመስጠት ቀን ይሁንልን። ተጨንቆ የመጣ ታሞ የመጣ ቢኖር ሕያው ቀኝህ ይዳሰው በጌታ በኢየሱስ ክርስቶስ ስም።
ማንም ከነደዌው አይውጣ፣ ማንም ከነስራቱ አይውጣ። የረከሱ መናፍስት በኢየሱስ ክርስቶስ ስም የያዙትን አካል ለቀው ይሰደዱ። እግዚአብሔር ሆይ፣ ታስሮ የመጣ ሰው ቢኖር ነፃ እንዲወጣ እንጸልያለን። ነፃ እንዲወጣ እንጸልያለን። የረከሱ መናፍስት በስምህ እንዲወድቁ እንጸልያለን። ጨለማ እንዲገፈፍ እንጸልያለን። እስራት እንዲበጠስ እንጸልያለን። በልዩ ሁኔታ አዚም ድንዛዜ ለመሆን የገቡ መናፍስት፣ የረከሱ ኃይላት ቢኖሩ በኢየሱስ ስም ስራቸው የፈረሰ እንዲሆን እንጸልያለን። በተከፈተ ሰማይ ጌታ ሆይ ሕልውናህ እየተሰማን በደስታ እንድናመልክህ፣ ደስ ብሎን በፊትህ የምናሳልፈው የተባረከ ጊዜ እንዲሆንልን ሁሉ ለአንተ አሳልፈን ሰጠን። በዚህ ቀን ጌታ ሆይ ተጠርተው፣ በአንተ ተጠርተው ጠላት በልዩ ልዩ ሁኔታ ያዘገያቸውን አፍጥን፣ እግሮቻቸውን አፍጥን፣ ልባቸውን አፍጥን። ጌታ ሆይ ደግሞ ፈጽሞ መምጣት ላልቻሉ ለእኛ ያዘጋጀኸው ምሕረትና በረከት በጌታ በኢየሱስ ስም ባሉበት ይድረሳቸው። አቤቱ የጸጋ ሁሉ ባለቤት፣ ሆስፒታል ላሉ የሚሆን ቸርነት፣ በየጸበሉ ላሉ የሚሆን ቸርነት፣ በየቤቶቻቸው አልጋ ላይ ለወደቁ የሚሆን ፈውስና ምሕረት እንለምንሃለን። ጌታ ሆይ ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስና ኃይልን በመግለጥ እንጂ እንዳለ ቅዱስ ጳውሎስ፣ ወንጌላችን በቃል ብቻ እንዳይሄድ መንፈስና ኃይልን በመግለጥ እግዚአብሔር ሆይ ለብዙዎች ቁርጭምጭሚት መጽናት እንዲሆን እንጸልያለን። መንፈስህ እንዲያነቃ እንጸልያለን። ሕያው ኃይልህ እንዲፈውስ እንጸልያለን። እግዚአብሔር አምላካችን ሆይ ብዙዎችን ንስሐ ያስገባ ምን እናድርግ እንዲሉ በጌታ በኢየሱስ ክርስቶስ ስም አምናችሁ ኃጢአታችሁን እየተናዘዛችሁ ተጠመቁ፣ የኃጢአትን ስርየት የመንፈስ ቅዱስንም ስጦታ ትቀበላላችሁ እንዳለ ያኔ ጴጥሮስ፣ ዛሬም እግዚአብሔር ሆይ እንደሱ የብዙዎችን ልብ የሚነካ ያንተ ጸጋ ስፍራውን ይቆጣጠረው። ሕልውና ይሰማን ጌታ ኢየሱስ፣ መገኘት ይሰማን ጌታ ኢየሱስ። ጌታ ሆይ ሁሉ ይፈልጉሃል ተብሎ እንደተጻፈ አንተ የማታስፈልገው አንድ ሰው የለም። ጌታ ሆይ ለሁሉ ታስፈልጋለህ። ለሁሉ ጌታ ሆይ አንተ ጌታ ነህ። የዘላለም ሕይወት ነህ። አንተ ሰላም ነህ። አንተ ፈውስ ነህ። አንተ ነፃነት ነህ። አንተ እረፍት ነህ። ለሁሉ ታስፈልጋለህ። ጌታ ሆይ አንተ የማታስፈልገው የሰው ልጅ የለም። ለሁሉ በሚሆን ቸርነት በዚህ ጉባኤ ላይ አንተ ተመላለስ፣ እንደ አባት፣ እንደ አምላክ፣ እንደ እረኛ። ጌታ ሆይ ቀና ለማድረግ፣ ለመጠገን፣ ኤፍታህ ለማለት፣ ለመፍታት፣ አንቺ ሴት ከድካምሽ ተፈተሻል እንዳልክ ከድካሞች ሁሉ ለመፍታት፣ ነፃ ለማውጣት፣ ለማሳረፍ፣ ለመንካት ጌታ ሆይ አንተ ተመላለስ። ሰባቱን ከዋክብት በእጆችህ ይዘህ በሰባቱ መቅረዞች መካከል ስትመላለስ ለዮሐንስ የተገለጥክ የእግዚአብሔር ልጅ ኢየሱስ፣ ሞቼም ነበር ከዘላለም እስከ ዘላለም ሕያው ነኝ ያልክ ሕያው የሆንክ ኢየሱስ፣ ጊዜና ዘመን የማይለውጥህ እውነተኛ መድኃኒት፣ እውነተኛ እረፍት፣ የሕያው እግዚአብሔር ልጅ ጌታ ኢየሱስ በዚህ ጉባኤ ተመላለስ፣ ተንቀሳቀስ፣ ንካ፣ ፈውስ፣ ጠግን። ጌታ ሆይ ሁሉን ላንተ አሳልፈን እንሰጣለን። ልቡ ሳይለወጥ፣ መንፈሱ ሳያርፍ፣ ከመጣበት ድካም፣ ስንፍና፣ እስራት፣ ልዩ ልዩ አይነት ተስፋ ቢስ ከሚያደርግ ነገር ጋር አንድ ሰው እንዳይወጣ ጌታ ሆይ ወሬያችን፣ ጫወታችን፣ ንግግራችን አንተ ሆነህ አንተ በእያንዳንዱ ልብና ከንፈር ታትመህ ሁሉ አንተን እያሰላሰለ እንደ ኤማውስ መንገደኞች አንተን እያመላለሰ እንዲወጣ ጌታ ኢየሱስ ክርስቶስ የእያንዳንዱን ልብ እንድትገዛ እንጸልያለን። ሁሉን ለአንተ አሳልፈን ሰጠን። በዚህ የምንመላለሰው ሁሉ በአንተ ተጽዕኖ ውስጥ እንድንሆን፣ ስጋና ደም ጸጥ እንዲል፣ ሕያው መንፈስህ እንዲናገር፣ በደጅ ከሚያስተናግዱት ጀምሮ እዚህ እስከምንቆመው ድረስ ሞገስህ ጌታ ሆይ እንዲበዛልን፣ አሁንም ያንተ ግርማ መታያችን እንዲሆን ፈጽሞ እንድናገለግልህ ጸጋህ ይብዛልን። እናከብርሃለን ስለሰማህን፣ እናመሰግንሃለን ስለተቀበልከን። በጌታችን በኢየሱስ ክርስቶስ ስምና ስልጣን ክብርና ምስጋና ኃይልም ላንተ ይሁን። እግዚአብሔርን አመስግኑ፣ አመስግኑት እግዚአብሔርን። ምስጋና ለስምህ ይሁን፣ ክብር ለታላቅነትህ ይሁን። እናመሰግንሃለን። ምድርና ሞላዋ ያንተ ነህ። አንተ ፈጥረሃል፣ አንተ አድነሃል። አንተ ነህ የሁሉ ጌታ፣ የሁሉ ባለቤት። ጌታ ሆይ፣ በዚህ ላለነው ብቻ አይደለም፣ በመላው ዓለም ይሄን ቀን በደስታ ለሚያስቡ፣ በዩቲዩብ ለሚከታተሉን ሁሉ ጸጋና ሰላም በክርስቶስ ይብዛላቸው። ቃልን ብቻ ተናገር ብላቴናዬ ይፈወሳል እንዳለው እንደዛ ሹም ጌታ ሆይ፣ ቃልህ ከዚህ ወጥቶ በመላው ምድሪቱ ያስተጋባ፣ ፈውስም ይሁን ደህንነትም ይሁን። ቀናቸውን ልደታቸውን ከዚህ ቀን የሚጀምሩ እግዚአብሔር ነካኝ የሚሉ ሰዎች የሚገኙበት፣ አንተ ለመንግስትህ ጌታ ሆይ ሰው የምትዋጅበት ዕለት ይሁንልን። በጌታችን በኢየሱስ ክርስቶስ ስም ስለሰማህን ስለተቀበልከን እናመሰግንሃለን። ስለወደድከን እንወድሃለን። ክብርና ምስጋና ኃይልም ላንተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። ምስጋና ለስሙ ይሁን፣ ክብር ለታላቅነቱ ይሁን። እግዚአብሔር ይባረክ። አረፍ አረፍ በሉ።